ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ቤተሰቦች እንዴት ውላችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። ዕለቱ ነሐሴ 5 ቀን 2017 ነው። አሁን የደረሱንን ሁለት ሰበር መረጃዎችና ጽንፈኛው ጎራ በሄሊኮፕተር አደጋ ሕይወታቸው አልፏል በሚል በቀጣፊ ሚዲያዎቹ በምኞት ሲቀባበላቸው የነበሩት የፌዴሬሽን ምክር ቤት አፈ ጉባኤ የተከበሩ አቶ አገኘሁ ተሻገር በዛሬው ዕለት በአንድ ወሳኝ ጉዳይ ላይ መግለጫና ማብራሪያ ሰጥተዋል። እንዲሁም የዕለቱ አንድ ሌላ አበይት መረጃ ይኖረናል። መረጃዎቹን በቅደም ተከተል የምናቀርብ ይሆናል። የእናንተ ውብሸት ታዬ በመረጃዎቹ፣ ክቡራትና ክቡራን ደግሞ like ና share በማድረግ አብራችሁ እንድትቆዩ በአክብሮት ጠየቅን። ወደ መጀመሪያው ሰበር መረጃ ተሸጋግረናል። የጽንፈኛው ቡድን ሁለት ከፍተኛ አመራሮችን ጨምሮ በርካታ አባላቱ እርምጃ እንደተወሰደባቸው ከሀገር መከላከያ ሰራዊት ያገኘነው ሰበር መረጃ አረጋገጠ። በደቡብ ወሎ ዞን በደላንታ ወረዳ የሰላምን ጥሪ አንቀበልም ባሉ የጽንፈኛ ቡድን አባላት ላይ የሕግ ማስከበር ስራው ተጠናክሮ መቀጠሉም ተገልጿል። በወረዳው በ020 ፈርቃቄ ቀበሌ አካባቢ በሚንቀሳቀሰው የጽንፈኛ ቡድኑ አባላት ላይ በአካባቢው ሕግን በማስከበር ላይ የሚገኘው የሀገር መከላከያ ሰራዊት 46ኛ ክፍለ ጦር ሶስተኛ ሻለቃ በወሰደው ጠንካራ እርምጃ በርካታ የቡድኑ አባላት ሙት፣ ቁስለኛና ምርኮኛ መሆን የቻሉ ሲሆን እጅግ በጣም በርካታ የጦር መሳሪያዎችም በቁጥጥር ስር ውለዋል። እርምጃ ከተወሰደባቸው የቡድኑ አባላት መካከል ራሱን የጽንፈኛ ቡድኑ ሻለቃው አዛዥና ሎጂስቲክ የሆኑት ንጋቱ ሻለቃና ደመቀ መካሻ ይገኙበታል። የሰላምን አማራጭ በማይቀበሉ ጽንፈኛ ቡድን አባላት ላይ የሕግ ማስከበር እርምጃው ተጠናክሮ እንደሚቀጥልም መከላከያ በክሮ ገልጿል። ወደ ሁለተኛው ሰበር መረጃችን ስንሸጋገር የኮማንዶ ሬጅመንት በሰሜን ሸዋ ዞን ኤፍራታና ግድም ወረዳ የጽንፈኛውን የሎጂስቲክ አመራር ጨምሮ በርካቶቹን ደምስሷል። የኮማንዶ ሬጅመንት በሰሜን ሸዋ ዞን ኤፍራታና ግድም ወረዳ ብርቂቱ ቀበሌ በወሰደው ጠንካራ እርምጃ በርካታ የጽንፈኛ አባላትን በመደምሰስ አንድ የቡድኑ ሎጂስቲክ አመራርን ጨምሮ ሰባት የቡድኑ አባላትን ከነትጥቃቸው መማረኩን የሬጅመንቱ ዋና አዛዥ የሆኑት ሻለቃ ገዛቸው ዘሪሁን ተናግረዋል። የሬጅመንቱ አባላት አስቸጋሪና ፈታኝ የመሬት ገጽታዎችን፣ የአየር ሁኔታን በማለፍ ለሰላም አልገዛም አሻፈረኝ ብሎ በአካባቢው ተደብቆ ሕዝብን ሲዘርፍና ሲያሰቃይ የነበረውን የጽንፈኛ ቡድን በመደምሰስ ለአካባቢው ሕዝብ እፎይታን መፍጠር መቻሉን ገልጸዋል። ክቡራትና ክቡራን፣ አሁን ደግሞ ክቡር አቶ አገኘሁ ተሻገርን በተመለከተ ወዳዘጋጀነው ዘገባ እንሄዳለን። Like ና share እያደረጋችሁ አሁንም አብራችሁ እንድትቆዩ በአክብሮት እንጠይቃለን። ጽንፈኛው በሚዲያ ዘመቻው ሰቅዞ በመያዝ የተለመደ የማንቋሸሽ ፕሮፓጋንዳ ከሚነዛባቸው ከፍተኛ የመንግስት ባለስልጣናት አንዱ የሆኑትና ይኸው የሚዲያ ፕሮፓጋንዳ በመጨረሻ ሕይወታቸውም በሄሊኮፕተር አደጋ አልፏል ብሎ ከጥቂት ሳምንታት በፊት ምኞቱን የተቀባበለባቸው የተከበሩ አቶ አገኘሁ ተሻገር የኢፌዴሪ የፌዴሬሽን ምክር ቤት አፈ ጉባኤ በዛሬው ዕለት ማለትም ነሐሴ 5 ቀን 2017 እረ አለሁ ከማለት አልፎ በቀጣዩ ዓመት ስለሚከበረው 20ኛው የብሔር ብሔረሰቦች ቀን ማብራሪያ በመስጠት ዳግም ጽንፈኛውን ጎራ ኩም አድርገውታል። የተከበሩ አቶ አገኘሁ በዚህ መግለጫቸው 20ኛው የብሔር ብሔረሰቦችና ሕዝቦች ቀን በማዕከላዊ ኢትዮጵያ ክልል የሚከበር መሆኑ የለውጡ መንግስት ጥያቄን የመመለስ ተግባራዊ ትሩፋትን የሚያሳይ ነው ሲሉ መግለጫቸውን ይጀምሩና ቀኑ በልዩ ድምቀት ይከበራል። ለዓመታት በልሂቃን መካከል ሲስተናገድ የነበረው ከፍተኛ የልዩነት ችግር ለመፍታት እንደ ሀገር ምክክር የሚደረግበትም ነው ብለዋል። በቅርብ በሚያውቋቸው የትግል አጋሮቻቸው ዘንድ ጠንካራ የአቋም ሰውና እንደ አንዳንዶች ሁለት እግር አለኝ ብለው ሁለት ዛፍ ለመውጣት የማይቃጣቸው ናቸው የሚባልላቸው የተከበሩ አቶ አገኘሁ ተሻገር እንዴትና ለምን ብሎ በማይጠይቀው የጽንፈኛ ሚዲያ ተከታይ ዘንድ የሚቀርቡባቸው የትችት ውርጅብኞች ሲፈተሹ አብዛኞቹ አረፋና አቧራ መሆናቸው ታዲያ ለምን የሚል ጥያቄ ያስነሳል። ክቡራትና ክቡራን፣ ይህን ጉዳይ አስመልክቶ አዲስ ምንጭ ባደረገችው አጭር የምርመራ ዳሰሳ በተቀናቃኞቻቸው ጥርስ ውስጥ የከተቷቸውን አምስት አላባዎች አግኝታለች።
እነዚህ በአጭሩ ሲቀመጡ የመጀመሪያው ኢህአዴግን የማክሰም ሂደት ላይ ቆራጥ ተሳታፊ የነበሩ መሆናቸው፣ ሁለተኛ የክልሉ ሰላምና ደህንነት ቢሮ ኃላፊ በነበሩበት ወቅት የወሰዷቸው ጠንካራ እርምጃዎች በተለይም ሞጣ ላይ መስጊድ በተቃጠለበት ወቅት ያስተላለፉት ቁርጠኛ ውሳኔ፣ ሶስተኛውና ዋነኛው ሰኔ 15 ቀን 2011 ላይ የተከሰተውን በክልሉ እጅግ አሳዛኝ የፖለቲካ ስብራት አስመልክቶ በግልጽ ያስተላለፏቸው መልእክቶችና የያዟቸው አቋሞች። አራተኛው በህልውናው ዘመቻ ወቅት የክተት ጥሪውን ሲያስተላልፉ የያዙት ቁርጠኝነትና አምስተኛው ደግሞ ከጦርነቱ በኋላ ማለትም ኢትዮጵያ ካሸነፈች በኋላ የተዋጋነው ርስት ለማስመለስ ሳይሆን ለፍትህ ነው በሚል የያዙት አቋም ነው። እነዚህን አምስት አቋሞቻቸውንና እንዴት በጽንፈኛው ጥርስ ውስጥ እንደከተታቸው ቀጣዮቹን አጠር አጠር ያሉ ቪዲዮዎች አብረን እንጋራለን።
እነዚህን ቀደም ሲል ያነሳናቸውን አምስት ነጥቦች አንድ ባንድ አጠር አጠር ያለች ቪዲዮ ነው ቀጥሎ የማቀርብላችሁ። የመጀመሪያው እንግዲህ ኢህአዴግን ማክሰም እና ውህድ ፓርቲውን መመስረትን በተመለከተ የተናገራት አጠር ያለች ቪዲዮ አለች። እሷን እንመልከታት።
ኢህአዴግ እንደ ፓርቲ አጋር ድርጅቶችን አያሳትፍም። ሶማሊያ አይሳተፍም፣ አፋር አይሳተፍም፣ ቤንሻንጉል አይሳተፍም፣ ጋምቤላ አይሳተፍም። ስለዚህ እነዚህን ህዝቦች ሳታሳትፍ የኢትዮጵያ ህዝቦች ፓርቲ ሆኖ መቀጠል በጣም አስቸጋሪ ነው። ጥያቄው ከእነዚህ አካላት ደግሞ በከፍተኛ ደረጃ ይነሳ ነበር። Practically ግን በኢትዮጵያ ፖለቲካ ውስጥ እነዚህ አካባቢዎች ከፍተኛ አስተዋጽኦ ያደርጉ ያሉ አካባቢዎች ናቸው። አባላት ተወያይተዋል። ማዕከላዊ ኮሚቴ ተወያይተዋል። በርካታ ምሁራን አስተያየት ሰጠውበታል። ጥናት ተጠንቷል። የሀገሮች ተሞክሮ ተወስዷል። በዚህ መሰረት የተሄደ ስለሆነ እነኚህ ስራዎች ተሰርተው ነው በቀጥታ ወደ ኢህአዴግ ስራ አስፈጻሚ ኮሚቴ የመጣው። ኢህአዴግ ስራ አስፈጻሚም already በጥናቱ መሰረት ከአባላትም ካገኙ feedback ተነስቶ ውህደቱን ባለፈው ቅዳሜ በከፍተኛ ድምፅ፣ በአብላጫ ድምፅ የወሰነበት ሁኔታና ውህደቱን የተቀበለበት ሁኔታ ነው ያለው።
ሁለተኛው እንግዲህ የሰላምና ደህንነት ግንባታ ቢሮ ኃላፊ ሆነው በነበረበት ወቅት ሞጣ ላይ ስለነበረው መስጊድ መቃጠል የወሰዷቸውን እርምጃዎችና ያደረጓትን ንግግር ደግሞ አጠር ያለች ክፍል ማሳያ ስለሆነ እሷን ደግሞ አይተን
ምርመራ በእሱም ላይ የምናጣራበት፣ በኃላፊነት የምንጠይቀው፣ ሆን ብሎ ወንጀል ሲፈጸም intentionally አስቦ የተንቀሳቀሰ ኃይል ግን የፖለቲካ አመራርም ይሁን የጸጥታ አመራር እርምጃ እንወስዳለን፣ ምርመራ እናጣራበታለን። ጠቁም፣ ከከንቲባው ጀምሮ ጠቁም። ችግር ካለ መርማሪ ቡድን አስገብተናል። የክልል መርማሪ ቡድን አስገብተናል። የዞን መርማሪ ቡድን፣ ገለልተኛ መርማሪ ቡድን ያስገባ ነው ፖሊስ። ተጠርጣሪ ይዘናል፣ እየያዝን ነው። አሁንም ተጠርጣሪ ለምን ተያዘ ብሎ የሚንቀሳቀስ ኃይል ካለ እርምጃ እንወስዳለን።
አሁን ደግሞ ቀደም ሲል አንስቼ የነበረውን የዚህ የሰኔ 15 2011ን ጉዳይ በድፍረት በግልጽ ይሄ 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 ነው ወገብ የሚቆርጥ ምላሽ ያደረጉበት ነው። እሷን ደግሞ እናዳምጣት።
ሰኔ 15 ውጤት ነው። ሰኔ 15 ዝም ብሎ ብድግ ያለ አገራዊ ለውጡ ከገጠሙት ፈተናዎች ውስጥ አንዱ ሰኔ 15፣ አገራዊ ለውጡን ለማደናቀፍ ስራዬ ተብሎ ከተሰሩ ስራዎች ውስጥ አንዱ ሰኔ 15 የገጠመው ችግር ነው። እንደሚታወቀው የአማራ ብሔርተኝነት ጫፍ የደረሰበትና የአማራ ብሔርተኝነት የተሻለ ደረጃ የደረሰበት ዘመን ባለፉት 2 ዓመታት ነበር። የአማራ ብሔርተኝነት ጫፍ ረግጦ ጽንፈኝነት ላይ ወጥቶ በተለይም የጸጥታ መዋቅራችን አካባቢ ይስተዋል የነበረው ቅጥ ያጣ እንቅስቃሴ የፈጠረው ችግር ነው። ስለዚህ ሄዶ ሄዶ ሰኔ 15 መሪዎቻችን ያሳጣ ነው። እንደ አማራ ሕዝብ አንገታችን የደፋንበት፣ መሪዎቻችን እንደ መሪ ያጣንበት፣ በሀገራችን ታሪክም ሁኖ የማያውቅ ችግር ያጋጠመን ወቅት ጊዜ ማለት ሰኔ 15 ነው። ከሰኔ 15 ቀጥሎ ክልላችን እንዲተራመስ የማድረግ ፍላጎት ያላቸው ኃይሎች ከውጭም ከውስጥም የተረባረቡበት ዘመን ነው የነበረው እንደምታውቁት። ነገር ግን ከሰኔ 15 በኋላ አመራሩ በወሰደው action፣ በወሰደው አጠቃላይ ብልሃት ያለው leadership፣ ብልሃት ያለው አመራር ጥበብ ችግሮች እንዳይፈጠሩ ሰርተናል። አሁን ላለንበት የተረጋጋ ክልላዊ ሁኔታ ተፈጥሯል። ሰኔ 15 ከፍተኛ የጎጠኝነት ችግር እንዲፈጠር ጠባሳ ጥሎ ያለፈ ነው። ከዚህ አንጻር በዚህ ጉዳይ ላይ የተሳተፉ ሰዎችን በሕግ የመጠየቅ፣ ፍትህ እንዲገኝ የማድረግ ስራ መስራት መቻል አለበት። እነዚህ እርስ በራሳቸው የሚገዳደሉ፣ እነዚህ ከተገዳደሉም በኋላ እርስ በራሳቸው ተከፋፍለው የሚዋጉ ማይረቡ ከእነሱ ምን እንማራለን እንዲለን እያደረግነው ነው። ሰው ለተመልካቻችን አሳፋሪ ነገር እያስተላለፍን ነው ያለነው።
አራተኛው እንግዲህ የክተት ጥሪው ነው። የክተት ጥሪውን ከጥሪው በኋላ የመጣውን ነቅሎ የመጣውን ታውቃላችሁ። ጥሪውን ባደረጉበት ወቅት ግን ያደረጓት ንግግር ደግሞ እስኪ እናዳምጥ።
የአማራን ህዝብ እንደ ህዝብ ለማዋረድ፣ ለማጥፋት እና ኢትዮጵያን ለማፍረስ ነው።
ይህን ጦርነት መከላከያችንና ልዩ ኃይላችን ሚሊሻችን እየተፋለሙ ነው። በአሁኑ ሰዓት ከፍተኛ ፊልማ እያደረጉ ነው ያሉት። በክልሉ ውስጥ የሚገኝ ማናቸውም የመንግስት የጦር መሳሪያ የታጠቀ ኃይል፣ በክልላችን የሚገኝ የመንግስትን የጦር መሳሪያ የታጠቀ ሚሊሻ፣ ሚሊሻ ያልሆነ በሙሉ፣ በክልላችን ውስጥ የሚገኝ የግል ጦር መሳሪያ የታጠቀ በሙሉ፣ በክልላችን ውስጥ በሁሉም ቀበሌዎች የሚገኝ አካላዊ ሁኔታው ለግዳጅ ብቁ የሆነ፣ ለጦርነት ብቁ የሆነ ወጣት በሙሉ ከነገ ጀምሮ በሁሉም የወረዳ ማዕከል እንዲከት ይህ የክተት ጥሪ ተላልፏል።
እንግዲህ የመጨረሻው ጉዳይ ከዚህ ከህልውና ዘመቻው በኋላ ኢትዮጵያ ካሸነፈች በኋላ ጦርነቱን ያደረግነው ለክብራችን ለኢትዮጵያን ለመጠበቅ ነው እንጂ ተነስተን ሄደን የሆነ ቦታ ርስት አለን ድንበር አለን ብለን ያደረግነው ስላልሆነ በህግ አግባብ ነው የሚፈታው የሚል ህጋዊነት፣ ህገ መንግስታዊነት ቃል የሰጡበት ክፍል እሷን ደግሞ እንመልከት።
ጦርነቱ የግፏን ጦርነት ነው፣ የፍትህ ጦርነት ነው። ጦርነቱ ስለተገፋን ነው። እኛ ወያኔን ለማጥቃት ባለን ፍላጎት አይደለም። መታወቅ ያለበት ነገር ይሄ ነው። አንዳንዶቻችሁ ርስት ለማስመለስ ትሉናላችሁ። እኛ ርስት ፍለጋ አልሄድንም። እኛ መሬት ፍለጋ አልሄድንም። እኛ የተቀማነውን ማንነታችንን ልናስመልስ ነው የተዋጋ ነው።
ክቡራትና ክቡራን አድማጭ ተመልካቾቻችን እስካሁን ለነበረን ቆይታ ከልብ እናመሰግናለን። ሁላችሁም ከመውጣታችሁ በፊት እንደተለመደው like ና share በማድረግ መረጃዎቻችን ለብዙዎች እንዲደርሱ እንድታደርጉ በአክብሮት እንጠይቃለን። በተጨማሪም ከስር በሚታይ የኢትዮጵያ ንግድ ባንክ ቁጥር አዲስ ምንጭ ሚዲያን በማበረታታት የአስተማማኝ፣ ወቅታዊ፣ የተጣሩና የተመዘኑ መረጃዎች የሚቀርቡባትን ሚዲያችንን ይደግፉ፣ ያሳድጉ ስንል የአክብሮት ጥሪያችንን እናቀርባለን። የአዲስ ምንጭ የምን ጊዜ መልእክታችን ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።